የምስረታ ዕድሜው ከ5 ዓመት ያልዘለለው የወልዲያ ዩኒቨርሲቲ በዩኒቨርሲቲው ማህበረሰብ ዘንድ የምርምር አስተሳሰብ እንዲያድግና የአካባቢውን ብሎም የሰፊውን ሕዝብ ተጠቃሚነት የሚያረጋግጡ ምርምሮችን እያደረገ ይገኛል። ሰሞኑን በዩኒቨርሲቲው የምርምር ሲምፖዚየም ተካሂዷል። በአገሪቱ የተለያዩ ዩኒቨርሲቲዎች ጥሪ የተደረገላቸው ምሁራን ተሳትፈዋል። በሲምፖዚየሙ በክብር እንግድነት የተገኙት ዶክተር ተወልደ ብርሃን ገብረ እግዚአብሔር እንደገለጹት፣ በአገሪቱ የታዳሽ ኃይል አጠቃቀምን በማሳደግና አካባቢን በመጠበቅ ዘላቂ ልማትን በማምጣት ህብረተሰቡን ተጠቃሚ ማድረግ ይቻላል ብለዋል።
ዩኒቨርሲቲዎቻችን የጉልበታችን፣ የሰው ጉልበታችን መሰረቶች ናቸው። ስለዚህም ይሄ እድገታችን ዘላቂ እንዲሆን ምን ይደረግ የሚለው እዚህ መደረጉ አስተማሪነቱም ላይ ጠቋሚነት ይኖረዋል። እድገቱም ላይ ጠቋሚነት ይኖረዋል።
በሲምፖዚየሙ ሳይንስና ቴክኖሎጂ ለዘላቂ ሁለንተናዊ ማህበረሰብ ልማትና አኗኗር በሚል የመወያያ ጽሑፍ ያቀረቡት የወልዲያ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ያለው እንዳወቀ እንደገለጹት፣ ዩኒቨርሲቲዎች የተመራማሪ ማህበረሰብ መፍጠሪያ ተቋማት በመሆናቸው የምርምር ስራን አጠናክረን መቀጠል ይኖርብናል ብለዋል።
ከተወሰነ ጊዜ በኋላ መካከለኛ ገቢ ያላቸው ሀገሮች ተርታ እገባለሁ ብላ እያሰበች ያለች ሀገር በርካታ ተቋማት በተለያየ መልካቸው የሚፈጠሩበት ሁኔታ እየመጣ እያለ፣ በዚህ አንጻር የምሁራኑ አቅም በብዛትም በልምድም በአቅምም አናሳ እየሆነ የመጣበት ሁኔታ አለ። ይህንን የግድ እያጠናከርን መሄዳችን አንድ ትኩረት ተሰጥቶ ሊሰራበት የሚገባ ጉዳይ ነው።
የዩኒቨርሲቲው የቦርድ ሰብሳቢና የክልሉ የመንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ንጉሱ ጥላሁን በበኩላቸው፣ በዩኒቨርሲቲዎች የሚደረጉ ጥናትና ምርምሮች ማደግ ሞጋች ማህበረሰብ ለመፍጠር ሚናቸው የጎላ ነው። በቀጣይም ዩኒቨርሲቲዎች በአገሪቱ እየታየ ያለውን ለውጥ የማስቀጠል ኃላፊነታቸውን ሊወጡ ይገባል ብለዋል።
የምርምር አውደ ጥናቶች ተመራማሪዎች፣ ምሁራን፣ ተማሪዎች፣ ውሳኔ ሰጪ አካላት በግልጽ የሀገርን እድገት ለማፋጠን በሚችልና እየተመዘገበ ያለውን ኢኮኖሚያዊና ማህበራዊ ለውጥ ፍጥነት ሊያጓትቱ የሚችሉ ችግሮችን ሳይንሳዊ በሆነ መንገድ ለመፍታት በሚቻልበት ሀገራዊ አጀንዳ ግልጽ ውይይትና ክርክር የሚደረግባቸው መድረኮች ናቸው። የእነዚህ አይነት መድረኮች ሀገራችን በምትገኝበት የለውጥ እንቅስቃሴ ላይ ፈርቀዳጅና አቅጣጫ አመላካች ሚናቸው የጎላ በመሆኑ ይህን ባህል በማዳበር የዩኒቨርሲቲዎች ሚና ማንም የማይተካው ነው።
በጥናትና ምርምር ሲምፖዚየሙ በተለያዩ ዩኒቨርሲቲዎች የተጠኑ ከ30 በላይ ጥናቶች ቀርበውበታል።